እንዴት ዋልሽ?
ደህና ነኝ።
ስምሽ ማን ነው የሚባለው?
ስሜ ሴቴ።
የ18 ዓመቷ ወጣት ሴቴ ወልዴ ሞጆ በሚገኘው ፍሬንድሺፕ የቆዳ ፋብሪካ ተቀጥራ መስራት በጀመረች በሰዓታት ልዩነት ስራዋን መቀጠል አልቻለችም። ወጣቷ በፋብሪካው ተቀጥራ አገኘዋለሁ ያለችው እንጀራ አልተሳካም። እንዲያውም የነገ ተስፋዋ የሆኑት እጆቿን አጥታለች።
ቻይናዋ ማሽን ላይ ወሰደች መጀመሪያ። ከዛ መጀመሪያ ይሄኛው እጄን ላላቅ ስል ይሄኛውን ሰበረብኝ። እንደገና ደግሞ በዚህኛው እላለው ስል ሁለቱንም ከተተኝ። እንደገና ጮኬ እነሱ እንትን አሉልኝ፣ አጠፉልኝ። አሁን እንደገና ከዛም በኋላ የት ይውሰዱኝ የት ያድርጉኝ አላውቅም።
ሞጆ ከተማ ውስጥ በሚገኝ ፍሬንድሺፕ የተሰኘ የቆዳ ፋብሪካ የሚገኘው ይህ የእርጥብ ቆዳዎች መጭመቂያ ማሽን በባለፈው ዓመት የአንድ ወጣት እጅን ቆርጧል። ይህ ማሽን ከአንድ ሳምንት በፊት ደግሞ ሴቴ ወልደ የተባለች ወጣትን ሁለት እጆቿን ቆርጧል። ሞጆ በሚገኘው ፍሬንድሺፕ ተቀጥራ ስትሰራ ጉዳት የደረሰባት ወጣት ሴቴ ብቻ አይደለችም። ሌሎች በፋብሪካው ሲሰሩ የነበሩ ወጣቶችም የተለያዩ ጉዳት ደርሶባቸዋል።
ያው ጉዳቱ የደረሰብኝ በህዳር 19 ነበር። ጉዳት ያደረሰብኝ ማሽንም የእቃ ማንሻ forklift የሚባለው ባለ ሁለት ጥርሱ ማለት ነው።
የእቃ ማንሻው መኪናው ሄዶ ጋሪውን ስገጨው ጊዜ ማሽኑ ደግሞ ጋሪውን ወደ እኔ መለሰ። ስመልሰው ተገለበጠችና እዚህ ጋር እግሬን ወጋችው። ሲወጋው ጊዜ ብረቱ በዚህ ገባና ውስጥ ለውስጥ ሄዶ በዚህ ወጣ።
ወጣቶቹ እንደሚሉት የአደጋዎቹ መንስኤ ስልጠና ያለማግኘትና ፋብሪካው ለደህንነታቸው የሚያስፈልጉ ቁሳቁሶችን አለማሟላቱ ነው።
መጀመሪያ ስልጠና አልሰጠችኝም። ከዚያ ማሽኑ ላይ ዶለችኝ። ማሽን ላይ ስዶለኝ ከኋላ እየተቀበልኩ ደህና ስሰራ እንደገና ከፊት ዶላ ያዘኝ እጄ።
እዛ ዕለት ያረኩት እንደዚህ አይነት ነጠላ ጫማ ነው የራሴ ያረኩት። ለዛ ነው ይሄ ሁሉ ጉዳት የደረሰብኝ።
ሰራተኞቹ ያነሷቸው ችግሮች በፋብሪካው እንደሚስተዋሉ የሞጆ ከተማ የሰራተኛና ማህበራዊ ጉዳይ ጽሕፈት ቤትም አረጋግጧል።
የተጎዱትን ሰራተኛ ቶሎ የማሳከም፣ የተጎዱትም ሰራተኛ ደግሞ ቶሎ የክፍያ ካሳ፣ የጉዳት ካሳ መክፈሉም ላይም በጣም ችግሮች አሉ።
ከዚህም ባሻገር ወጣት ሴቴ ወልደ ላይ ጉዳት ያደረሰው ማሽን በእርጅና ምክንያት አገልግሎት እንዳይውል የታገደ ነበር ያለው የሞጆ ከተማ የሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ፋብሪካው ይህንን ጥሶ ማሽኑን በማሰራቱ ነው ወጣቷ ላይ ጉዳት ያደረሰው ብሏል። በወቅቱ ወጣቷ በማሽኑ ላይ እንድትሰራ ትዕዛዝ የሰጠችው ኃላፊ በፖሊስ ቁጥጥር ስር ውላ ምርመራ እየተደረገባት መሆኑንም ጽሕፈት ቤቱ አስታውቋል። በፋብሪካው ጉዳት የደረሰባቸው ወጣቶች ግን አሁንም ስለ ወደፊት ሕይወታቸው በመጨነቅ ላይ ነን ይላሉ።
እንዴት እንደምኖር በጣም ይከብደኛል።
በቃ ያው ምን ይሰራል፣ መንግስት ራሱ የሆነ ነገር ያድርግልን።
ፋብሪካው ፈጽሟቸዋል በተባሉ የሕግ ጥሰቶችና በሰራተኞች ላይ ለደረሰው የአካል ጉዳት የሚመለከታቸውን ኃላፊዎች በስፍራው ተገኝተን ምላሽ እንዲሰጡን የጠየቅን ቢሆንም ፈቃደኛ ግን አልሆኑም። ፋብሪካው በሰራተኞች ላይ እያደረሰ ያለው ጉዳት ግን ይህን ዜና ለማጠናቀር በስፍራው በተገኘንበት ሰዓትም ጭምር ቀጥሏል።